ወደ ቀዳሚ ዜናችን ስናልፍ አድዋ ድል ብቻ ሳይሆን የኢትዮጵያ መለያም ጭምር ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ 125ኛውን የአድዋ ድል በዓል አስመልክቶ በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት የእንኳን አደረሳችሁ መልእክት ኢትዮጵያውያን ለማበልጸግ የምንጓዝበት መንገድ ከአድዋ እሴቶች መቀዳት አለበት ብለዋል። ትዕግስት ንጉሴ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ 125ኛውን የአድዋ ድል በዓል አስመልክተው የእንኳን አደረሳችሁ መልእክት በማህበራዊ ትስስር ገጻቸው አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው መጀመሪያ የአድዋ ድል ኢትዮጵያውያንን ያስተሳሰረ መሆኑን አውስተው ጎራዴ ታጥቆ መድፈኛን ለመጣል ከመንደርደር የበለጠ ጀግንነት አለመኖሩን አጽንኦት ሰጥተውታል። ልዩነትን ወደ ጎን ጥሎ በጋራ ለአንድ ሀገር ግንባርን ለባሩድ አንገትን ለካራ ከማቅረብ የበለጠ የሀገር ፍቅር ከየትም አይመጣም ሲሉም ለአድዋ ጀግኖች ምስጋናቸውን ችረዋል። እንደ እርሳቸው ገለጻ በደምና በላብ የወዛ በስጋና በአጥንት የቆመ የአድዋ ድልን ለኢትዮጵያውያን የተለየ ትርጉም ሰጥተው እንዲያከብሩት የሚያስገድዳቸው ብዙ ምክንያቶች አሉ። ከእነዚህ መሀል አንዱ የአድዋ ድል ኢትዮጵያውያንን ማንም ሊያወርዳቸው ከማይችሉበት ከፍታ ላይ የሰቀለ በመሆኑ ነው። ኢትዮጵያን ከዚህ ከፍታ ላይ ገፍትሮ ለመጣል ባለፉት ብዙ ዘመናት በርካታ ጥረቶች ተደርገዋል። በቅርቡ ታሪካችንም እንዲሁ ግን አልቻሉም። ኢትዮጵያን ለመከፋፈልና ለመለያየት፣ ለማበጣበጥና ለማባላት የተደረጉ ሙከራዎች ሁሉ የከሸፉት በእነዚህ ምክንያቶች መሆኑንም ጠቅላይ ሚኒስትሩ በመልእክታቸው ዘርዝረዋል። በየትኛውም የኢትዮጵያ አካባቢ ብንገባ፣ የትኛውንም የብሔር ብሔረሰብ ታሪክ ብናጠና፣ በየትኛውም የሀገሪቱ አቅጣጫ ሄደን ብንጠይቅ አያቶቹ ወደ አድዋ ያልዘመቱ ሕዝብ አናገኝም ብለዋል ጠቅላይ ሚኒስትሩ በመልእክታቸው። የአድዋ ዘመቻ ኢትዮጵያውያንን ከጥንቱ በተሻለ ያስተሳሰረ ዘመቻ እንደነበረም አውስተዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ኢትዮጵያውያን ከአራቱም ማዕዘን ከሁሉም ብሔሮችና እምነቶች ለአንድ ዓላማ በአንድ ቦታ አድዋ ላይ ተገናኝተዋል። ይብዛም ይነስም ዛሬ ያለችውን ኢትዮጵያን የሚወክሉ ልዩ ልዩ የማህበረሰብ ክፍሎች ወራኢሉ ላይ ተገናኝተዋል። አድዋ ላይ ዘምተዋል። ለዚህም ነው ብዙ ምሁራን አድዋ የዘመናዊቷ ኢትዮጵያ መሰረት ነው የሚሉት። አድዋ የኢትዮጵያውያን የአመራር ጥበብ የታየበት ድል ነው ያሉት ጠቅላይ ሚኒስትሩ ዳግማዊ ምኒልክና እቴጌ ጣይቱ በአራት መንገድ ሰራዊቱን ማደራጀታቸውን አጽንኦት ሰጥተውታል። የኋላ ኋላ እውን የሆነው ድል በአንድ ጀንበር የመጣ አለመሆኑንም አስምረውበታል። ይህ የመሪዎችን የአመራር ብልሃትና የሰራዊቱን መርህ ጠባቂነት ያሳየ ነበርም ብለዋል። እንደ እርሳቸው ገለጻ የአድዋ ድል የአመራር ብልሃት፣ የመሳሪያ አጠቃቀም፣ የሰራዊት ብቃትና የመልክዓ ምድር አያያዝ ተባብረው ያስገኙት ድል ነው። የአድዋ ድል የማይቻል የሚመስለው የተቻለበት፣ የማይቀየረው የተቀየረበት ታሪካዊ ድል ነው። ያልዘመነ ጦር የታጠቀ አፍሪካዊ ኃይል ልዩ ልዩ የዘመኑ የጦር መሳሪያዎችን እስከ አፍንጫው የታጠቀ አውሮፓዊ ኃይል ድባቅ መትቶ የጣለበት ውብ አጋጣሚ መሆኑንም አውስተዋል። ኢትዮጵያውያን ለአፍሪካና ለዓለም የሚተርፍ ሀሳብ እንዳላቸው አድዋ ትልቅ ምስክር ነው። ለወደፊትም አድዋን የመሰሉ እንደ አድዋ የገዘፉ ምስክሮች እንደሚበዙም አልጠራጠርም ሲሉ ጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክታቸውን ቋጭተዋል።